አሜን አሜን። እህቶቼ ወንድሞቼ፣ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ቃሎት ያሰማችሁ፣ ጸጋውን ያብዛላችሁ። በሰማችሁትም ትምህርት 30፣ 60፣ 100ን የምታፈሩበት ያድርግላችሁ። አሜን። እህቶቼ ወንድሞቼ፣ የስንክሳሩን ትምህርት አጠናቀን አሁን ቀጥታ የእመቤታችን ታምር ወደ መስማት ገብተናል ማለት ነው። አሁን ቀጥታ የምንሰማው የእመቤታችን ታምር ነው። ታምሯን ለመስማት እራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ። ዓለም ሳይፈጠር የነበረ፣ ዓለምን አሳልፎ የሚኖር፣ የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ፣ ለአንድ ልጁም ለሚያጸና ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት፣ ተክል ጠባቂዎች ላልጻሩባት፣ ላልደከሙባት፣ የተክል ቦታ ለተባለች ለእመቤታችን ለማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ፣ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሀት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገር አምላክነ ዘኀደረ ላዕሌሃ ፍስሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን ሀገር በአዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። እሺ፣ የተቀመጣችሁ እህቶቼ ወንድሞቼ ከተቀመጣችሁበት ብድግ በሉና የእመቤታችን ታምር ለመስማት ሞክሩ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። ከዘመዶቹ ጋር ሁልጊዜ የሚከራከርና የሚጨቃጨቅ አንድ ተንባላታዊ ሰው ነበር። ተንባላታዊ ሰው ነበር። ተንባላት ይለዋል መጽሐፍ፣ ግን ሙስሊሞችን ነው። በነገራችን ላይ ሙስሊም ወገኖቻችን ናቸው ተንባላት የሚባሉት። መጽሐፍ እነሱን ነው ተንባላት የሚላቸው። ከዕለታት በአንድ ቀን የሌላውን ገንዘብ ለመውሰድ ከሰዎች ጋር ሲከራከርና ሲሟገት ሰዎቹ ረቱትና ገንዘቡን ወሰዱ። በዚያን ጊዜም በአቅራቢያው የምትገኝ ወደ አንዲት ቤተክርስቲያን ገባና ለስም አጠራሯ ክብር ምስጋና ይግባትና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንና የተወዳጁ ልጇን ስዕል አየ። ከዚያም ያ ተንባላታዊ ከንዴቱና ከብስጭቱ የተነሳ ጌታችን ኢየሱስ ክርስቶስን በክንዷ ታቅፋ እንዳለች አምላክን የወለደች የእመቤታችንን ስዕል የተሳለ ሰይፉን መዞ መታትና ያሳዝናል። የእመቤታችንን ስዕል የተሳለ ሰይፉን መዞ መታትና ከጥልቅ ጉድጓድ ውስጥ ጨመራት። ከዚያ ሲመለስም ልብሱ ደም ተፈናጥቆበት እንዳለ እንደ አንድ ክርስቲያናዊ ሰው በመንገድ አገኘው። ይገርማል እናንተ፣ ስዕሏን እኮ ነው በሰይፉ መታት። ከዛ ልብሱ ላይ ደም ተፈናጥቆበታል። የሚገርም ነው። ሰውየውም አንተ የተረገምክ ወዮልህ፣ ወዮታ ይኖርብሃል፣ ማንን ገድለህ ይሆን አለው። ያም እርጉም ከሃዲ ማንንም አልገደልኩም በማለት ካደ። ዳግመኛም ያ ክርስቲያናዊ ያን የተረገመ ሰው በእውነት አንተ የጻድቅ ሰው ደም አፍስሰሃል፣ እስኪ በላይ ላይ የተረጨው ደም እንደመሰከረብህ ተመልከት፣ እግዚአብሔር በፊት ላይ የምስክርነቱን ብርሃን አብርቶብሃል አለው። በዚያን ጊዜ እግዚአብሔር በዚያ በተረገመ ሰው ልብ ፍርሃትን ስላሳደረበት እኔ እኮ የጽድቅ ሰው ደም የጻድቅ ሰው ደም አላፈሰስኩም አልገደልኩምም፣ ነገር ግን የድንግል ማርያምንና የተወደደ የልጇን ስዕል መትቻታለሁ ቀዳድጃለሁም አለ። ክርስቲያናዊውም ሰው የዚያን ሰው ነገር በሰማ ጊዜ አንገቱን አንቆ ያችን ሀገር ወደሚያስተዳድር ሹም ወሰደው። ከሹሙም ፊት በደረሰ ጊዜ ያ ክርስቲያናዊ ሰውና ሹሙ ያችን ስዕል በምን ምክንያት በሰይፍ መታት? በማንኛውስ ቦታ ነው የጣልካት? ብለው ጠየቁት። እሱም እርግጥ ነው ከአንድ ጉድጓድ ውስጥ ጥያታለሁ አላቸው። እነሱም ስዕሏ ወደ ተጣለችበት ከክርስቲያን ወገኖች ጋር እየሮጡ ሄዱ። ወደ ጥልቁ ጉድጓድን በደረሱ ጊዜ ያችን የከበረች ስዕል ከዚያ ተጥላ አገኟት። በዚያን ጊዜም በሰይፍ ከተቆረጠው ከእመቤታችንና ከተወደደው ልጇ ስዕል እንደ ክረምት ፈሳሽ ውሃ ደም እየፈሰሰ ከጉድጓድ ውስጥ አወጧት። ከዚያም ያችን ስዕል በታላቅ ክብርና በብዙ እልልታ ቀድሞ ወደ ነበረችበት ቤተ ክርስቲያን ወሰዷት። ያም የተረገመ ከሃዲ ሰው ስለ በደሉ ተጸጽቶ መሪር እንባን አለቀሰ። በዚያኑ ጊዜም አምኖ ተጠመቀና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እስከ ጊዜ ሞቱ ድረስ ሲያገለግላት ኖረ። በይቅርታዋና በአማላጅነቷም መንግስተ ሰማያትን ለመውረስ በቃ። ያችንም ስዕል ገባሪተ ኃይል ፍጹም ተአምራትን የምታደርግ ነች ብለው ሰየሟት። ከዚያም ጊዜ እስካሁኑ ዘመን በመስከረም 8 ቀን በዓሏን በታላቅ ክብር ያከብራሉ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የሃሉ ላዕለ ኩልነ ሕዝብ። ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ሰላም ለከ ዮሐንስ አቡቀለምሲስ፣ ሰላም ለከ ዮሐንስ ዘረ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልድ ኑሪ፣ ሰላም ለኪ ዐጸድ ዘእስከ ደሬ፣ ሰላም ለኪ እንተ ወለድኪ ፈጣሪ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ ሰላም ለኪ ምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምረኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በሁልቆ ኩሉ ስዕርትየ፣ ስብሐት ለኪ ማርያም በሁልቆ ኩሉ አጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ ዘተርእየ፣ ስብሐት ለኪ ንግሥትየ በሁልቆ ኩሉ ዘኢያስተርአየ፣ ስብሐተ ድንግልናኪ ዘልፈ ይነግር አፉየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር አመሰግንሻለሁ። እመቤቴ ቅድስት ድንግል ማርያም ሆይ በማይታየው ቁጥር አመሰግንሻለሁ። ንግስቴ ሆይ ዘውትር ስለ ድንግልናሽ አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ረድኤቷን በረከቷን ያሳትፈን። ወለላይቱ ቅድስት ድንግል ማርያም የምንወዳት እናታችን፣ የምንመካባት መመኪያችን፣ ምርኩዛችን፣ ጥላ ከለላችን፣ ቤዛዊተ ኩሉ ዓለም እመብርሃን ረድኤት በረከት ትሁነን። እመቤታችን ቅድስት ድንግል ማርያም ረድኤቷን፣ ጣዕሟን፣ ፍቅሯን በእኛ ላይ ታሳድርብን። ማህበራችን ትባርክልን፣ ከማህበራችን ዘውትር አትለይብን። እመቤታችን ቅድስት ድንግል ማርያም እንዲሁ እንደተሰባሰብነው ብሩክ እጆቿን በላያችን ላይ ጭና ትባርከን። እመቤታችን ቅድስት ድንግል ማርያም በሚገጥመን ፈተና ሁሉ አለሁላችሁ ልጆቼ አልለያችሁም ትበለን። ወለላይቱ ቅድስት ድንግል ማርያም የተወዳጅ ልጇ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ታብቃን። እመቤታችን ቅድስት ድንግል ማርያም ተወዳጅ ልጇ ፍጻሜያችን እንዲያሳምርልን ትለምንልን፣ በምልጃዋ ታስበን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ባጣነው በተቸገርነው ከጎናችን ትቆምልን። እመቤታችን ቅድስት ድንግል ማርያም ኃይለ አጋንንትን ከእግራችን በታች ቀጥቅጣ ትጣልልን። እመቤታችን ቅድስት ድንግል ማርያም በልጇ ኃይል ጠላታችንን ድል ትንሳልን። እመቤታችን ቅድስት ድንግል ማርያም ፍጻሜያችን ያሳምርልን ዘንድ ከተወዳጅ ልጇ ታማልደን። እመቤታችን ቅድስት ድንግል ማርያም በአስጨናቂዋ ሰዓት በተወዳጅ ልጇ በመድኃኔዓለም ፊት በምንቆምበት ሰዓት ትቆምልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን አሜን። እህት ወንድሞቼ የእመቤታችንን ታምር አዳምጠን ተመልሰናል። በእውነት ግሩም ታምር ነው አይደለም? የሚገርም ታምር ነው የተደረገው። እኔ በጣም ገርሞኛል። አንድ ሙስሊም ወገን አለ። ያ ሙስሊም እንግዲህ ይከራከራል፣ በሀብቱ ብዛት ይመካል፣ ሁሉን ነገር እንዳገኘ ያስባል። መጨረሻ ላይ ግን እንደገና ደግሞ ይክዳል። የመካድ ጸባይ አለበት። የሆነ ነገር ያደርግና መልሶ ይክዳል። በነገራችን ላይ እንዲህ የሚያደርገው ውስጥ ያደፈጠ መንፈስ። አንዳንድ ሰዎች ሆን ብለው እያወቁ ይክዳሉ፣ ሳያውቁም የሚክዱ ሰዎች አሉ። ያስረሳቸውና ሁሉን ነገር የተፈጠረውን ነገር በሙሉ ያስረሳቸውና እንደዚሁ የሚክዱ ሰዎች አሉ። ሆን ብለው ደግሞ እያወቁ የሚክዱ አሉ። እያወቁ ይክዳሉ ስላችሁ ምን ማለት እንደሆነ ታውቃላችሁ? አጋንንቱ እያሳወቀ ያስክዳቸዋል፣ ያስከዳቸዋል። ለዚህ ማስረጃ ገጠመኝ ላይ መስማት ትችላላችሁ። ገጠመኝ 37 38 አካባቢ ላይ የመካድ ጸባይ ያለባት አንዲት እህታችን ነበረች እና ያስክዳት ነበረ መንፈሱ። መካድ እኮ አትፈልግም። መካድ ሳትፈልግ እያወቀች ግን እንድትክድ ያደርጋታል። እንደዚህ ያስክዳልም። እንዲሁም ደግሞ ልቡናን ሰውሮ የተፈጠረውን ነገር አስረስቶ የሚያስከዳ እና ዲያብሎስ በሁለት ነገር ነው የሚያስከዳው። ይህንን እንድታውቁ ነው። ሌላው እህት ወንድሞች፣ ይሄ ተንባላት ያንን ስዕል ሰይፉን አንስቶ መታት። ተመልከቱ። ለክርስትና እምነት ካለው ጥላቻ የተነሳ ነው። በነገራችን ላይ ለክርስትና እምነት ካለው ጥላቻ ብዙ ጊዜ አሕዛብ እኛን አይወዱንም፣ ይጠሉናል። ይሄ የታወቀ ነው አይደል? ይጠሉናል። ልክ እንደዛ ማለት ነው። አንዳንዶች ማለት ነው። አንዳንድ ንጹሐን አሉ፣ የራሳቸው ሃይማኖት እንዲከበርላቸው የሌላውን እምነት የሚያከብሩ አሉ። የራሳቸው እምነት እንዲከበር የራሳቸው የሌላውን እምነት የሚያከብሩ፣ ለሌላው እምነት ትልቅ ክብር ያላቸው ብዙ ሙስሊም ወንድሞቻችን፣ መናፍቃን ወንድሞቻችን፣ እህቶቻችን አሉ፣ ብዙዎች አሉ። ልክ እንደዚሁ ደግሞ አንዳንዱ ደግሞ ክፉ አለ። አላያችሁም እንዴ? ለክርስትና እምነት ካላቸው ጥላቻ የተነሳ ቲክቶክ ላይ፣ social media ላይ የቅዱሳን ስዕል ዘቅዝቀው ፎቶ ቪዲዮ የሚሰሩ አሉ የሉም? እስቲ መልሱልኝ። አሉ የሉም? እህት ወንድሞች?
አሉ።
የቅዱሳን ስዕላትን ፎቶ ዘቅዝቀው
ወንድማችን
እንደዚህ ቪዲዮ የሚሰሩ አሉ። እኔ ስለገጠመኝ ነው። ይሄ ምንድነው? ለክርስትና ካላቸው ጥላቻ የተነሳ ያንን ጥላቻቸውን የሚያንጸባርቁት ስዕል አድኖ ላይ ነው። ስዕል አድኖ ላይ እንደዚህ አይነት እንትን ጥላቻቸውን ይገልጻሉ። እና ይሄም ተንባላት እንደዛ ነው። ይሄም ሙስሊም ወገን እንደዛ ነበረ። ታዲያ ለዛ ካለው ጥላቻ የተነሳ ያለውን ሰይፉን አነሳና መታት ያችን ስዕል አድኗን። ግን እግዚአብሔር አምላክ አልቀሰፈውም፣ አልቀሰፈውም። እንደውም ወደ ድነት ጠራው፣ ወደ ድህነት ወደ ህይወት መንገድ ጠራው። እላዩ ላይ የደም የተረጨ ምልክት አሳየ። ቅድም ሰምታችሁታል ተአምሯን። ከዛ በኋላ መንገድ ሲጓዝ አንተ ሰው ዛሬ ደግሞ ምን አደረግ? ግፍ ሰርተሃል ተብሎ አረ እኔ አላደረግኩም አለ። ምንም አላደረግኩም አለ። ሲታይ ይሄው ደም እዚህ ጋር ይመሰክርብሃል ብሎ ያዘው። አረ እኔ ስዕል ነው ቀዳድጄ ጣልኩት፣ ስዕል ነው የመታሁት የደበደብኩት እንጂ ምንም አላደረግኩም ብሎ አለ። ከዛ ወደ ሹሙ ወሰዱት። እግዚአብሔር አምላክ ግን ፍርሃትን በልቡ አሳደረ። ለምን? እንዲመለስ ይፈልጋል ይሄ ሰው። ተመልከቱት ወንድሞች፣ ሰዎች እግዚአብሔር አምላክ የሚፈልገው እንዲጠፉ አይደለም። ብዙ ጊዜ እንደዚህ አይነት ክፉ ሰው ስራ የሚሰሩ ሰዎች፣ በክርስቶስ ላይ የሚሳለቁ፣ በመብርሃን ላይ የሚሳለቁ ሰዎች ስናይ እንፈርዳለን አይደል? እኛ ጋር መፍረድ የሚባል ነገር አለ። ውይ ያጥፋችሁ። እኛ አሁን እንደዚህ ስዕለ አድኅኖዋን አሁን እንደመታ ብንሰማ ኖሮ አንተ ስዕለ አድኅኖዋን እንዲህ እንደመታት አንተንም ይምታ ፈጣሪ፣ እንደዚህ ያጥፋ፣ እንደ ቀዳደድካት ፈጣሪ ይቅደድህ፣ አንተን ይዘግዝቅ። እንደዛ ነው አይደል የምንለው? እንደዛ ነው የምንለው እህት ወንድሞች፣ እርግጠኛ ነኝ እንደዛ ነው የምንለው። የእርግማን መዓት ነው የምናወርደው። የእርግማን መዓት እናወርዳለን። እንዳይፈረድባችሁ አትፍረዱ እህት ወንድሞች። ምናልባት ዛሬ የሚሳደቡ ሰዎች ነገ እኮ ኦርቶዶክስ ሊሆኑ ይችላሉ። ማን ያውቃል? ማን ያውቃል? እህት ወንድሞች፣ አንዳንድ እህቶች አላችሁ እዚህ ማህበር ላይ ያላችሁ፣ ትላንት ሙስሊም የነበራችሁ ዛሬ ወደ ክርስትና የመጣችሁ አላችሁ የላችሁ? አላችሁ ብዙዎቻችሁ። እኔ ማቃቸው የተወሰኑ ልጆች አሉ ከእስልምና ወደ ክርስትና የመጡ ማለት ነው። ማላቃችሁም ልትኖሩ ትችላላችሁ። ኦርቶዶክስ እሆናለሁ ወደፊት ብላችሁ አስባችሁ ታውቃላችሁ? በእስልምና እምነት ውስጥ በነበራችሁበት ጊዜ በፍጹም አታውቁም። ነገ ምን እንደሚፈጠር አናቅም። ቅዱስ ጳውሎስ ክርስቲያኖችን ያሳድድ ነበረ። በጣም ያሳድድ፣ ይገድል፣ ይጨፈጭፍ ነበረ። ግን መድኃኔዓለም ኢየሱስ ክርስቶስ እሱን አስቀድሞ ምርጥ ዕቃ አድርጎ አዘጋጅቶታል። ምርጥ ዕቃ። ማን ነው እንደ ቅዱስ ጳውሎስ ዓለምን ዞሮ ያስተማረ? ከሐዋርያት መካከል ማን ነው እንደ ቅዱስ ጳውሎስ መልእክታትን አብዝቶ የጻፈ? 14 መልእክት እንደ ቅዱስ ጳውሎስ ይጻፋል እንዴ? የለም። አብዛኛው ክፍል ከመጽሐፍ ቅዱስ የቅዱስ ጳውሎስ መልእክት ነው። ግን አሳዳጅ ነበር፣ የወጣለት አሳዳጅ፣ ክርስቲያኖችን አምርሮ የሚጠላ ሰው ነበር። አምርሮ። እናቶቼ ዛሬ በቆሙ ሰዎች ላይ መፍረድ የለብንም። የምንማረው አንዱ ትልቅ ትምህርት እዚህ ጋር ነው። ይህም ሰው ተመለሰ። ተመልከቱ። እግዚአብሔር አምላክ ተቆጥቶ እንደ ሰው አይፈርድማ። ፈጣሪ እንደ ሰው አይፈርድም። የማይመለስ ሲሆን ሲቀር ነው እግዚአብሔር አምላክ ያንን ሰው የሚቀጣው። በእርግጥ የተቀጡ ሰዎች አሉ። እንዲህ አይነት አስጸያፊ ስራ ፈጽመው የተቀጡ ሰዎች አሉ። እነኛ የማይመለሱ ሲሆኑ ያኔ ይቀሰፋሉ። እና እህት ወንድሞች፣ በሰው ላይ እንዳንፈርድ፣ ዛሬ ቆመው ክፉ ስራ በሚሰሩ ሰዎች ላይ ቆመን እንዳንፈርድ። እንዳይፈረድባችሁ አትፍረዱ። በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋልና ይላል። እና አንድ የምንማረው ትልቅ ትምህርት ይህንን ነው ከእመቤታችን ታምር። ሌላ ደግሞ የምንማረው ወንድሞች የእመቤታችን ስዕል ምን ያክል ክብር እንዳለው ነው። በእመቤታችን ስዕል ፊት ስትቆሙ እንደምታያችሁ እርግጠኛ ሁኑ። እንደምታነጋግራችሁ እርግጠኛ ሁኑ። ግልጽ ነው አይደል? ምን አልኳችሁ? ምን አልኳችሁ? እስቲ መልሱልኝ።
እንደምታነጋግራችሁ እርግጠኛ ሁኑ።
አዎ እርግጠኛ ሁኑ። እርግጠኛ ሁኑ። ታያቸዋለች በደንብ ነው። ሌላ ስዕል አድኖን የሚያራክሰውን ሰው እሱን አትስሙት። ስዕል እኮ ወረቀት ነው ምናምን የሚላችሁን አትስሙት። እሱን ምን አለ አንድ የሆነ በልጅነቴ የማውቀው ተረት አለ። በልጅነቴ የተነገረኝ ተረት፣ ያንን ተረት አልረሳውም። ሰውየው ነው አሉ በግ ይዟል፣ ወደ ገበያ እየሄደ ነው። ወደ ገበያ እየሄደ ነው እና ሶስት ጓደኞች ተጠቋቆሙበት። ይሄ በግ ከእጁ ማስጣል አለብን ብለው ከዛ በኋላ ልክ ከበሩ ሲወጣ አንድ ሰውዬ ገጠመና እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ወዴት እየሄድክ ነው ውሻ ይዘህ አለው። ውሻ ይለኛል እንዴ? በግ ይዤ እየሄድኩ ትቀልድብኛለህ እንዴ? እያሾፍክ መሆን አለበት አለው። እያሾፍክ መሆን አለበት። እንዴት በግ ይዤ ውሻ እያልክ ትቀልድብኛለህ? አረ እኔ ውሻ እንደሆነ ነው የሚታየኝ፣ አንተ በግ መስሎ እንደሆነ አያለቅም። ግን ሂድ እሺ ችግር የለውም ሂድ አለው። ከዛ መንገድ ላይ ሲጓዝ ልክ መሀል ገበያ አካባቢ ሊደርስ መሀል ላይ ሲደርስ አሁንም የሆነ ሰውዬ ገጥምና ወይኔ አንተ ምን ሆነህ ነው አለው። ምን ሆንኩኝ አለ። ውሻ ይዘህ ልክ እንደ ገበያ እንደ በግ ውሻ ይዘህ ትሄዳለህ እንደ እየነዳ አለው። እንዴ በግ ነው አለ። መጠራጠር ጀመረ። በግ ነው እንዴ እያለ በጉን መለስ እያለ ማየት ጀመረ። አጠራጠሩት አላጠራጠሩትም? አጠራጠሩት። ተመልከቱ። ከዛ በኋላ እንዴ በግ ነው እያለ እየተጠራጠረ ሄደ። ከዛ መጨረሻ ላይ ገበያ አካባቢ ጫፍ ላይ ሲደርስ አንዱ ደግሞ ጠበቀው። ወይኔ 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 ወንድሜ ምን ነክቶት ነው ዛሬ አለ። ምንድን ነው ሲላቸው ውሻ እኮ ነው ገበያ ይዘህ እየገባህ ያለው አሉት። ወይኔ እውነትም ውሻ ነው እንደ ይዤ የሚሄደው አለና በጉን ለቆ ሄደ፣ ቤቱ ገባ። ቤቱን ለቆ በጉን ለቆ ቤቱ ገባ። አያሳዝንም? በእጅ ያለ ወርቅ ጨርሱልኝ እስቲ። በእጅ ያለ ወርቅ ከምን ይቆጠራል?
እንደ መዳብ ይቆጠራል።
ይቆጠራል። እና ተመልከቱ መናፍቃን ዛሬ ስዕል አድኖ እንዳንጠቀምባቸው በቅዱሳን ስዕላት ስዕል ወረቀት ነው፣ ወረቀት ነው። ጣዩ እሱን አይጠቅምሽም፣ አይጠቅምም፣ ወረቀት ነው። መስቀል ስንይዝ ሲያዩ ደግሞ እንጨት ነው፣ እሱ እንጨት እኮ ነው። ታቦት ስናነግስ መክተፊያ ነው፣ እንጨት እኮ ነው፣ ጣውላ እኮ ነው። እንዲህ ያሉ ነው ወርቃችን እያስጣሉን ያሉት። ወርቃችን እያስጣሉን ነው። እህት ወንድሞች ንቁበት፣ ንቁባቸው በመናፍቃን። የማቴዎስ ወንጌል ላይ የተናገረውን ቃል አስቡ። መድኃኔዓለም ማቴዎስ ወንጌል 7:6 ላይ እስቲ ምን አለ? መልሱልኝ እስቲ እንደው የሚያውቀው ሰው መጽሐፍ ቅዱስ ያነበበ ምን ይላል? በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ፣ እንደዛ ነው አይደል ያለው? የተቀደሰውን ለውሾች አትስጡ፣ እንቋችሁንም በእሪያዎች ፊት አታኑሩ። እንቋችሁንም በእሪያዎች ፊት አታኑሩ። እናት ወንድሞች፣ ማንም ስላራከሰብን እኛ መጣል የለብንም፣ መጠራጠር የለብንም። ይመጣና ኢየሱስ ክርስቶስ እኮ ሰው ነው ይለናል። ማንም እየመጣ ኢየሱስ ክርስቶስ እኮ ሰው ነው፣ ወንድ ልጅ እኮ ነው፣ ወንድ እኮ ነው። መናፍቁ የሚመጣና ማርያም ሰው እኮ ናት፣ ሰው ናት እኮ። ቅዱሳን ጻድቃን እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ስናከብራቸው ስናመልካቸው አላልኩም፣ ስናከብራቸው እንዴ እነሱ እኮ ምንም ማድረግ አይችሉም። እንደዛ ነው የሚለው። ምንም ማድረግ አይችሉም እኮ እነሱ አይችሉም እኮ። እንዲህ ያለ ነው ወርቅን እያስጣለ ያለው ወንድሜ ንቃ። ወርቅን እያስጣለ ያለው እንዲህ የሆነ ነው። እንዲህ የሆነን ስንቱ ወርቁን ጥሎ ሄደ። በግ ነው እያለ ማለት በጉን ውሻ ነው እያለ ጥሎ ሄደ። ታቦትን እኮ አስጣሉት። ስዕል አድኖ አስጣሉት። ቅዱሳን መላእክትን አስጣሉት። መድኃኔዓለምን እኮ አስካዱት። እና እህቶቼ ወንድሞቼ ወርቃችንን አንጣል፣ አንጣል፣ ያዙት። እና ይህን ትምህርት ነው የምንማረው። ስለዚህ ከዚህ ከመቤታችን ታምር የምንማረው ምንድነው? ስዕለ አድኖ ምን ያክል ክብር እንዳለው ነው። እመብርሃንን ስታዩ ስዕለ አድኖዋን ስታዩ እያየቻችሁ እንደሆነ፣ እየሰማቻችሁ እንደሆነ፣ እያነጋገረቻችሁ እንደሆነ እርግጠኛ ሁኑ። በስዕሏ ላይ አድራ ታነጋግራለች። በስዕሉ ላይ አድሮ መድኃኔዓለም ያነጋግራቸዋል። አጋዕዝተ ዓለም ሥላሴ በስዕላቸው ላይ አድረው ያነጋግሯቸዋል። እና እመኑ እህቶቼ እመኑ። ዋናው እምነት ነው። አትጠራጠሩ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው ይላል መጽሐፍ ቅዱስ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው እና አትጠራጠሩ እህቶቼ ወንድሞቼ፣ ይሄን ለማለት ያክል ነው። በእውነት የእመቤታችን የወለላይቱ የቅድስት ድንግል ማርያም ረድኤቷ በረከቷ በእኛ ላይ ይደርብን። ወለላይቱ ቅድስት ድንግል ማርያም ጣዕሟን ፍቅሯን በእኛ ላይ ታሳድርብን። አሜን አሜን። በእውነት መድኃኔዓለም ኢየሱስ ክርስቶስ በቸርነቱ በመብርሃን ምልጃ ይሄን ተንባላት ይሄን ሙስሊም ወገን ወደ ክርስትና እምነት እንዳመጣልን እውነተኛውን ሃይማኖት እንዲረዳ እንዳደረገልን የጠፉም ብዙ አሉና እነሱንም እውነተኛይቱ እምነት የትኛዋ እንደሆነች ተረድተው ወደ ቀጥተኛ እምነት እንዲገቡ መድኃኔዓለም ይርዳን፣ መድኃኔዓለም ያድርግልን። የጠፉትን እህቶቻችን ወንድሞቻችን ይመልስልን።
አሜን። እኔ ያለሁኝ ከእስልምና ህይወት ወደ ክርስትና ህይወት የመጣሁት ደስ የሚለው።
አሜን። እሺ ታለምዬ እንኳን ደህና መጣሽ። መድኃኔዓለም ኢየሱስ ክርስቶስ በቤቱ ያጽናሽ፣ ፍጻሜሽን ያሳምርልሽ።
እንኳን ደህና ቆዩ። አሜን አሜን አሜን።
የኔት
አመሰግናለሁ። አሜን
አሜን። የአንቺ ደስታ ደስታችን ነው። በርቺ፣ እግዚአብሔር ያጽናሽ።
አሜን። ለሁላችንም እግዚአብሔር ይመስገን። እኔ በጣም ብዙ ነገር ማለት ሰው ነግሮኝም አይደለም ግን ራሱ ጠርቶኝ ነው የመጣሁት እና ደስ ብሎኛል።
መልካም እሺ ታለምዬ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እሺ አሜን። እሺ እህቶቼ ወንድሞቼ፣ አሁን ቀጥታ የምንሄደው የዕለቱን ወንጌል ወደ መማማር ይሆናል። የነገውን ማለት ነው። ለአጭር ጊዜ ብቻ ነው፣ አላበዛባችሁም። አንብቤላችሁ በጸሎት እንዘጋለን።